መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በዛብህ የሰብለ ፊትና ስሜቷ ሁሉ ትንሽ በትንሽ ሲለወጥ፣ ትንፋሿ ሲፈጥን፣ ልቧ በኃይል ሲመታ ተመለከተና ልቡ እንደመሸበር ሰውነቱ ሁሉ ለእሷ እስኪሰማት ድረስ እንደ መንቀጥቀጥ ይል ጀመር። ፈራ። ከዚያ ቀና አድርጎ አስቀምጧት በቦታው ሄዶ ተቀመጠና አሁን ተሻለሽ አይደለም? አይዞሽ አለ። ከመሸበሩ የተነሳ ንግግሩ እየተደናቀፈ ምን እንደተናገረ ሳያውቅ። ደህና ነኝ አለች። እሷም ከጥቂት ጊዜ በፊት ድንገት በሆነው እንደ ማፈር ብላ መሬት መሬት እያየች። ከዚያ ሁለቱም ከጥቂት ጊዜ በፊት ስለተሰማቸው እንግዳ ስሜት፣ ስለዚያ መልካቸውን እንዲያ ስለለዋወጠው፣ ልባቸውን ስላስሮጠው ግሩም ድንቅ የሆነ ስሜት መነጋገርም መተያየትም ተፋፍረው ተፈራርተው አንገታቸውን ደፍተው መሬት መሬት እያዩ ተቀምጠው ሳለ አብ ጉንደወይን፣ ወልድ ጉንደወይን፣ መንፈስ ቅዱስ ጉንደወይን፣ ዓለም ሁሉ ያጣፈጠበት የሕይወት ወይን ነው አለች ሀብትሽ ከማድ ቤት እየሮጠች መጥታ ገባችና። በዛብህና ሰብለም በመካከላቸው ከነበረው መተፋፈር የሚወጡበት ምክንያት አግኝተው እርስ በርሳቸው ተያዩና ይስቁ ጀመር። አሸተተ፣ ተነፈሰ፣ እንዳንቺ ያለ መዓዛና ደም ግባት አላገኘም። በጣም ወደደሽ። ጎበዛዝት በመዓልትና በሌሊት በርሽ ቆመው ፀሐይ እያቃጠላቸው ብርድ እያንቀጠቀጣቸው ደጅ የሚጠኑሽ አንቺ ነሽ አለች። ቀጠለችና ሀብትሽ ሰብለ ቅዳሴ ማርያም ትርጉም ስትማር ከሰማችው አንዱን ክፍል ከሌላው አደበላልቃ አንዳንዱንም ቃል እንደፈለገችው ለዋውጣ ሰብለና በዛብህ ጥሩ ምክንያት አግኝተው ከልባቸው ሲስቁ ቆይና ወየው ጉድ! አንቺ እንዲያው እግዚአብሔርን እንኳ አትፈሪም? በእመቤታችን ነው እንዲህ የምትቀልጂው? አለች ሰብለ። ለምን እፈራታለሁ? እሷ አትቆጣ አትማታ፣ የአንቺን እናት ብቻ ነው የምፈራ። ማን እንዲህ አለ? መጣፉ ነዋ። ሌላ ማን ይላል? ድንግል ሆይ ጥፋትን አይደለም ይቅርታን አሳስቢ፣ መዓትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሖች አይደለም ለተዳደፉት አሳስቢ፣ እንደነ ሰብለና እንደነ በዛብህ ላሉት አይደለም እንደነ ሀብትሽና እንደነ ገብሬ ላሉት አሳስቢ ይላል መጽሐፉ አይልም በዙ አለች ሀብትሽ ከመጣች ጀምራ ሳትቀመጥ ከወዲያ ወዲህ እየዘለለች። ከዚያም ቆም አለችና እንደ ወይዘሮ ጥሩ እጆቿን ደረቷ ላይ አመሳቅላ ጥርሷን ፈገግ አንገቷን ወደ አንድ ወገን ዘንበል አድርጋ በዛብህ ሰብለን ይደክማታል፣ እስቲ ረፍና ጨዋታ አምጣ ስትል ሁኔታዋን እያዩ በዛብህና ሰብለ ሳቃቸውን መግታት አቃታቸው። እንዲያውም ዛሬ ማጫወቱ የኔ ፋንታ ይሆን። የዚያ የገብሬ አንዲር ልቤን በደስታ ሞልቶ ድምፄን ለዘፈን ቃኝቶ ሰዶኛል አለችና ከወዲያ ወዲህ ከወዲህ ወዲያ እየተንጎራደደች ሌሊቱ እያጠረ እንዲህ ካስቸገረ አንተና እኔ አንቺና እኔ ሳንሞት እንቀበር ተኝተን እንድንኖር ብላ በዚያ መሰል በሌለው ውብ ድምጿ ዘፈነችና ከዚያ ቀጥላ እየተንበረከከችም እየቆመችም በአንገቷ ዘፍና ሲደክማት ወድቃ ከላይ ከላይ እየተነፈሰች ትስቅ ጀመር። አንቺው ቀናቃኝ፣ አንቺው ተቀባይ፣ አንቺው ደላቂ፣ አንቺው አድማቂ ሆነሽ የብዙ ሰው ስራ ብቻሽን ሰርተሽ ደከምሽ አለ በዛብህ እየሳቀ።
ምን አባቴ ላድርግ? እግዚአብሔር ወኔ ባልተፈጠረባችሁ ልባችሁ ከበረዶ በተሰራ ሁለት ድንጋዮች መካከል ሲጥለኝ ጊዜ እስቲ ሰብለ ተነሽና ሁለታችን እንዝፈን አለች ሀብትሽ ደክሟት ከላይ ከላይ እየተነፈሰች። ኦ አንቺ የደላሽ ነሽ እናቴ አለች ሰብለ። የደላሽ እንደኔ እንዲደላሽ ከበሬ አትወለጅም ኖረሻል። ማን ከፊት አውራሪ መሸሻ ተወለጅ አለሽ? ዓይንሽን ያበራው አለች ሰብለ እየሳቀች። ዓይኔ ሲቆይልኝ እናቴ፣ ዓይኔ ከበረረማ አለቀልኝ ማለት ነው። የባሪያ ዕውር እንደ ሰባራ ገል ዋጋ የለውም፣ አውጥቶ መወርወር ብቻ ነው ብላ ሀብትሽ እንደገና ዘፈኗን ለመቀጠል እንጉድጉዶ ስትጀምር ትምህርቱ አልቆ ነው ይቺ አህያ ስትለፈልፍ እስከ በሩ የምትሰማ አሉ ወይዘሮ ጥሩ ከሄዱበት ተመልሰው ድንገት ገቡና፣ አዎ ጨርሰናል አለች ሰብለ። አዎ አለ በዛብህም። ሀብትሽ እመቤቷ ድንገት ሲገቡ ደንግጣ ጥግ ይዛ እንደቆመች አንገቷን መሬት ደፍታ መሬት መሬት ስታይ ከጥቂት ጊዜ በፊት የነበረችው ሀብትሽ አትመስልም ነበር። ወደ ፊት አውራሪ መሸሻ ተልከው ሄደው የነበሩት ሶስት የባላገር መልእክተኞች በአማላጅ ተለቀው ወደ የአገራቸው እንደተመለሱ የሶስቱ ጉልቶች ባላገሮች መልእክተኞቻቸው ከፊት አውራሪ ያመጡትን መልስ ለመስማትና ወደፊት የሚያደርጉትን ለመወሰን እናሞራ ላይ ተሰበሰቡ። አበጀ ብለው መያዣ አድርጎ ሲያስጠብቃቸው የሰነበቱት የፊት አውራሪ መሸሻ አምስት አሽከሮችም በስብሰባው እንዲገኙ ተደርጎ ነበር። ዘመዱ አሉ ብላታ ንጉሴ የሚባሉት ለጉሊት ሕዝብ መልእክተኛ ሆነው ከጎርጎርና ከናሞራ መልእክተኞች ጋር ወደ ፊት አውራሪ መሸሻ ተልከው የነበሩት ሽማግሌ ድምፃቸውን ከፍ አድርገው፣ ዘመዱ፣ የእንጨት ልጅ እሳት የእሳት ልጅ አመድ የሚባለው ተረት የድሮ ተረት ባይሆን ኖሮ ለፊት አውራሪ በሪሁንና ለልጃቸው ለፊት አውራሪ መሸሻ የተተረተ ነው ለማለት በተቻለ ነበር። እንደኔ በዕድሜ የታደላችሁ ሽማግሎች እንደምታውቋቸው ፊት አውራሪ በሪሁን ለተራበ ፍሬያቸውን ለደከመው ጥላቸውን የማይነፍጉ ታላቅ ወርካ፣ ታላቅ ግንድ ነበሩ። ምንም እንኳ ባላገር ግፍ ለመቀበል የተሰራ በመሆኑ በእሳቸው ጊዜም አባቶቻችን መበደላቸው ባይቀር በደላቸውን ሄደው ሲያመለክቱ ፊት አውራሪ በሪሁን አዝነው ሹሞቻቸውን ተቆጥተው ተልከው የሄዱትን ሽማግሎች አባብለውና በመልካም ፊት አስተናግደው ከተቀበሉት ብዙ ትንሽ ሰጥተው ይሸኟቸው ነበር። ፊት አውራሪ በሪሁን መውሰድ ብቻ ሳይሆን መስጠት ጭምር የሚያውቁ ደስ ብሏቸው ሰጥተው ደስ የሚያሰኙ ጌታ ነበሩ። እንዲያ ያሉት ደግ፣ እንዲያ ያሉት ለምለም ግንድ ማለፍ አይቀርም ሲያልፉ እንደ ተረቱ በቦታቸው እሳት ተተካ። ያገኘውን ሁሉ የሚፈጅ፣ እርጥብ ከደረቅ ሳይለይ ያገኘውን ሁሉ የሚበላ የቋያ እሳት በቦታቸው ተተካ። እንደምታውቁት የቋያ እሳት እርጥብ ከደረቅ፣ ቡቃያ ከድግ፣ አበባ ከፍሬ ሳይለይ ሁሉንም በአንድ ላይ ፈጅቶ ሁሉንም በአንድ ላይ አመድ አድርጎ ራሱም አመድ የሚሆን ነው ሲሉ ትንሽ እንደ መሳቅ ብለው የተሰበሰበው ሰው ሁሉ ሳቀ። የሚያስገርም ነው አሉ ቀጠሉና፣ የሚያስገርም ነው። ተበድለናልና በደላችንን ይውልን ብላችሁ ልካችሁ ብትሰዱን ገና መልእክታችንን ስንናገር ፊት አውራሪ መሸሻ እንደ ተራበ አውሬ በብርቱ ቁጣና እንደ ባለጌ በስድብ ተቀበሉን። እኛን ሶስት ደካሞች ሽማግሎች እግር ከወርች አሳስረው አስደበድባለሁ ብለው አማላጆችን ሲያስቸግሩና በማንገላታት ብዛት እዚያ ሰንጋ ሊያስወልዱን ይችሉ ይመስል ሶስት ጊዜ እያስጎተቱ አስገብተው ሶስት ጊዜ እያስገረፉ እያዳፉ እያስወጡ እኛን ባዩ ቁጥር የሆኑት የነበረውን ሁኔታ ብታዩ ከእኛ ከተንገላታነው ይልቅ ለሳቸው ታዝኑላቸው ነበር። ገንዘብ መውደዳቸው ጉምዥታቸው ከመጠን አልፎ በሽታ ሆኖባቸው ነው እንጂ ሰው በጤናው እንዲህ አይሆንም። እንዲያ ተንገላት እንዲያ ተጉላልተን ሰንጋ ከውስጣችን ጠብ ሊል እንደማይችል ከተረዱ በኋላ እስከ 3 ወር ስድስት ሰንጋ ያላመጣችሁ እንደሆነ መቻያ ልኬ አዘርፋችኋለሁ ብለው ሰደዱን። አሁን የምነግራችሁ እኔና ከኔ ጋር የላኳቸው ሁለቱ ጓደኞቼ 3 ፍሪዳ አሁን ለመክፈል አቅማችን አይችልም ብላችሁ የላካችሁትን መልእክት አድርሰን ያመጣንላችሁ መልስ በ3 ፍሪዳ ፈንታ 6 ፍሪዳ ያልከፈላችሁ እንደሆነ ቤታችሁ በመቻያ ይዘረፋል የሚል መሆኑን ነው። 6 ፍሪዳ እንከፍላለን ወይን አንከፍልም ማለት ወይ እናንተ ፈንታ ነው
ብለው ሲጨርሱ እዚያ ከሰፈረው ሕዝብ ፊታውራሪን የሚሰድበው ሲሰድብ፣ የሚረግመው ሲረግም ጫጫታው እንደ ሜዳ ገበያተኛ ጫጫታ ከሩቅ ይሰማ ነበር። ጫጫታው ትንሽ ጸጥ ሲል ከሦስት ጉልቶች አንዳንዶቹ እየተነሱ
ከእንግዲህ ወዲያ ፊታውራሪ መሸሻ ጉልት አለኝ ብለው ወደ ሀገራችን የመጡ እንደሆነ እንደ ሌባ እጃቸውን የፊጥኝ አስረን ወስደን ለመንግስት እናስረክባቸዋለን። እንዳበደ ውሻ ደብድበን እንገድላቸዋለን። ለክፉ ገዢ ሁሉ ምሳሌ የሚሆን ቅጣት እንቀጣቸዋለን። አዋርደን ለሀገር መሳቂያ እናደርጋቸዋለን
እያሉ የቁጣ ስሜታቸውን እየገለጹ ከተቀመጡ በኋላ ከነአሞራ ሕዝብ መካከል አንድ ሽማግሌ ተነስተው ድምፃቸውን ከፍ አድርገው
ስማኝ ዘመዴ ስማኝ
ሲሉ ሁሉም ሽማግሌውን ለመስማት ዝም አለ።
ቁጣ አያስፈልግም። ቁጣ የባላገር ገንዘብ አይደለም። የባላገር ገንዘቡ በትዕግስት በማስተዋል ተመካክሮ የሚበጃውን ማድረግ ነው። ፊታውራሪ መሸሻ ምሳሌ የሌላቸው አስቸጋሪ ሰው ናቸው። ከአንድ ወገን አቅማቸውንም ጥቅማቸውንም የማያውቁ ሞኝ በመሆናቸው እንደ ሞኞች ሁሉ ሊታዘንላቸው ሲገባ፣ ከሌላ ወገን ደግሞ የሰው ችግር የማይሰማቸው ጨካኝ ስለሆኑ መጠላት የሚገባቸው ናቸው። ከእንዲህ ያሉት ሰው መለያየት ከክፉ በሽታ እንደ መዳን ደስ የሚያሰኝ ነው። አሁን እግዚአብሔር ይስጣቸውና የምንለያይበትን መንገድ ራሳቸው ስላበጁልን ይህንኑ የቀደዱልንን መንገድ ተከትለን እስከ መጨረሻው መሄድ አለብን። ይህ መልካም አጋጣሚ እንዳያመልጠን። ከውስጣችንም ሆነ ከውጭ የሚነሱትን ሌቦችና ቀማኞች በሌባ አድማችን በጎበዝ አለቃችን አስጠብቀን የምናስይዛቸው ከሆነ መተያና እጅ መንሻ ይዘን ወደ ፊታውራሪ መሸሻ የምንሄድበት ምክንያት የለም። በመካከላችን ጥል ቢነሳ የዘመድ ሽማግሎቻችንን የዘመድ ዳኞቻችንን እየተስማማን እየመረጥን ነገራችንን ከሀገራችን ሳንወጣ ከጨረስ ፊታውራሪ መሸሻ በግድ ተጣልታችሁን የዘንድ እየመጣችሁ ዳኝነትና ውርርድ ካልከፈላችሁ ብለው ምንም ሊያደርጉን አይችሉም። ሌባና ቀማኛችሁን ፈልጋችሁ ይዛችሁ ወይም ተጣልታችሁ መጣችሁ ለእኔ ዳኝነትና ውርርድ አልከፈላችሁም ብለው ሊጣሉን ከመጡም ያው ያለ አግባብ ያለ ሕግ ሊዘርፉን ሊቀሙን መምጣታቸው ስለሆነ እንደ ቀማኛ ቆጥረን ለቀማኛ የሚገባውን አሰናብተን እንጠብቃቸዋለን። ቅድም እንዳልኩት መቼም አቅማቸውን የማያውቁ የሞኝ ጥጋበኛ ናቸውና ሞኝ ገበሬ አውሬ ሲያድን በሬውን አውሬ ያስበላል እንደሚባለው ተረት ያልተሰራላቸውን ለመብላት ጥል ሲያጭሩ የተሰራላቸውን የሚያሳጣ መንገድ ይመርጡ ይሆናል። በዚህም ምክንያት ከእሳቸው ጋር ጨርሰን እንለያይ ይሆናል
ብለው ንግግራቸውን ሲጨርሱ ከሦስቱም ጉልቶች ሌሎች ሽማግሌዎች አንድ ባንድ እየተነሱ ፊታውራሪ በየጊዜው የሰሩትን የጭካኔና የግፍ ስራ እየዘረዘሩ ከተናገሩ በኋላ ሸንጎው በሙሉ በናሞራው ሽማግሌ ሐሳብ በማላና በግዝት ተስማምቶ ከዚያ ቀን ጀምሮ ከሦስቱ ጉልቶች አንድ ሰው እንኳ።